Hello፣ ጤና ይስጥልኝ። ይህ ከኢዮር ኮንስትራክሽን የተዘጋጀ የሚቀርብላችሁ ፕሮግራም ነው። በዛሬው ፕሮግራማችን የምንመለከተው አንድ column በምንሰራበት ጊዜ lateral tie ኦቹን ርዝመት እንዴት አድርገን calculate እናደርጋለን የሚለውን እናያለን። አብራችሁን ቆዩ። እንግዲህ የምንሰራው column እንደዚሁ ጠንካራ መሆን ስላለበት reinforce ይደረጋል። Reinforce ማለት ያው ኮንክሪቱ ከብረት ጋር እንደዚሁ አንድ ላይ ጥንካሬ እንዲያመጣ ተደርጎ ነው የሚሰራው። ያንን በምናደርግበት ሰዓት ላይ reinforcement ስንጠቀም lateral tie ኦች እንጠቀማለን። ያ lateral tie ኦች ደግሞ ምን አይነት ርዝመት ይኖራቸዋል የሚለውን calculate እያደረግን እዚህ ጋር እንመለከታለን። እዚህ ጋር ለምሳሌ የተጠቀምኩት square የሆነ column ነው። ሁለቱም side ኦቹ ተመሳሳይ የሆኑ column ነው። ያንን column lateral tie እንደዚሁ እናሰላለታለን። ምን አይነት length ይኖረዋል፣ እንደዚሁ ደግሞ hook ይኖረዋል። ያ hook ደግሞ ምን ያህል distance ይኖረዋል የሚለውን አጠቃላይ እንመለከታለን። አብራችሁን ቆዩ። እዚህ ጋር እንግዲህ የተጠቀምነው column 3.1 ሜትር ቁመት ያለው ነው ከፍታው። እንደዚሁ ደግሞ side ኦቹ 300 ሚሊ ሜትር በ300 ሚሊ ሜትር የሆኑ ናቸው። እሱን ነው በምሳሌ እዚህ ጋር የተጠቀምነው። ስለዚህ ለዛ ምን አይነት lateral tie ያስፈልገዋል የሚለውን እዚህ ጋር እናያለን። በመጀመሪያ እንግዲህ ያንን calculate ከማድረጋችን በፊት እዚህ ጋር ማስተዋል ያለብን height ኡን አውቀናል፣ ምን ያህል distance እንደሆነ height ኡን አውቀናል፣ 3.1 ሜትር ነው። ስለዚህ እንደዚሁ ደግሞ ቀጥለን ማወቅ ያለብን አንድ ነገር አለ። እሱም given ነው። ከአንደኛው tie እስከ ሁለተኛው tie ያለው spacing ነው። Spacing distance ኡ ደግሞ 15 ሴንቲሜትር ነው የተሰጠን። ስለዚህ እሱን በመጠቀም የ number of tie ኦቹን calculate እናደርጋለን መጀመሪያ። በዚህም መሰረት እንግዲህ number of lateral tie ኦቹን check በምናደርግበት ሰዓት ላይ calculate ስናደርግ height of column ሲካፈል ለ spacing ሲደመር አንድ ነው ፎርሙላው። ስለዚህ height of column ኑ 3.1 ሜትር ተሰጥቶናል፣ ሲካፈል ለ0.15 ሜትር ነው። እሱ ደግሞ ምንድነው? Spacing between the two ties ነው። ስለዚህ 3.1 ሜትር ሲካፈል ለ0.15 ሜትር ስናደርገው 20.66 ይመጣል። ሲደመር አንድ ስናደርገው 21.66 ይመጣል። ያ ማለት 22 number of tie ኦች እንጠቀማለን ማለት ነው። ስለዚህ በዚህ መሰረት አሁን number of tie ኣችንን አውቀናል። ያ ማለት ምን ማለት ነው? በ3.1 ሜትር ባለው column ላይ ከስር ጀምረን በየ15 ሴንቲሙ የምናስራቸው፣ ዙሪያውን የምናስራቸው lateral tie ኦች አሉ። እነሱ ምን ያህል እንደምናስር ብዛታቸውን አውቀናል። 22 ናቸው። ከታች ጀምረን እስከ ላይ ድረስ 22 lateral tie ኦችን በየ15 ሴንቲሜትሩ እናስራለን ማለት ነው። አሁን እንግዲህ የ lateral tie ኡን effective length calculate ማድረግ እንጀምራለን። Effective length ኡን calculate ለማድረግ ወይም ደግሞ effective length ማለት ምን ማለት ነው? Exact የሆነው የዛ የ lateral tie ኡ distance ማለት ነው በአንዱ side ያለው። ስለዚህ 300 ሚሊ ሜትር ተሰጥቶናል የ side ኡ ርዝመት። ግን ከዚህ በተጨማሪ እንደገና የተሰጠን clear cover አለ። ያኛው clear cover ኡ ስንት ነው? 25 ሚሊ ሜትር ነው ማለት ነው። በሁለቱም side፣ both side፣ በሌፍትም በራይትም ሳይድ 25 ሚሊ ሜትር clear cover አለ። ስለዚህ ምንድነው የምናደርገው? ከተሰጠን 300 ሚሊ ሜትር ላይ clear cover ኡን በግራና በቀኝ እንቀንሳለን። ያ ማለት 300 ሚሊ ሜትር ተሰጥቶናል። በግራ 25 ሚሊ ሜትር፣ በቀኝ 25፣ አንድ ላይ 50 ሚሊ ሜትር። ከ300 ሚሊ ሜትሩ ላይ ስንቀንስ 250 ሚሊ ሜትሩ effective length ይኖረናል ማለት ነው። ቀጥለን effective breadth ኡን እንደዚሁ check እናደርጋለን። Other side። በእኛ case ግን ሁለቱም side ኦቹ እኩል ስለሆነና square ስለሆነ column ኑ ሁለቱም የተሰጡን 300 ሚሊ ሜትር ስለሆነ ተመሳሳይ ነው የሚሆነው። ስለዚህ ከ300 ሚሊ ሜትሩ ላይ እንደዚሁ clear cover በግራና በቀኝ ቀንሰን ሁለቱን እንደዚሁ በዚህኛውም side calculate እናደርጋለን። ስለዚህ 300 ሚሊ ሜትር ሲቀነስ 50 ሚሊ ሜትር ስናደርገው 250 ሚሊ ሜትር ይሆናል ብሪዙ ወይም ደግሞ other side ኡ። ስለዚህ አሁን ቀጥታ የምንሄደው ወደ ምንድን ነው? ወደ perimeter ነው ማለት ነው። አሁን እንግዲህ ሁለቱንም side ርዝመቱን አውቀናል። በአንድ side ያለውን ርዝመትና በሌላ side ያለውን እንደዚሁ። በእኛ case እንግዲህ square ስለሆነ column ኣችን አራቱም side ተመሳሳይ ነው የሚሆነው። አሁን እንግዲህ ቀጥታ የምንሄደው ወደ perimeter ነው ማለት ነው። Perimeter ኡን እንግዲህ ስንፈልግ ሁለቱን side ኦች እንደምርና በሁለት እናባዛለን። አጋጣሚ እዚህ ጋር በ square column case ላይ ሁለቱም ተመሳሳይ ናቸው። 250 ሚሊ ሜትር ሲደመር 250 ሚሊ ሜትር times both two እናደርገዋለን። ያ ደግሞ ስንት ይመጣል? ወደ 1000 ሚሊ ሜትር ይመጣል ዙሪያው ማለት ነው። አሁን እንግዲህ የሚቀረን hook length ኡ ነው። እንደዚህ hook ኡን check በምናደርግበት ሰዓት ላይ total length ኡን check ከማድረጋችን በፊት hook length ኡን calculate እናደርጋለን። ከዛውን total perimeter ኡን ጨርሰናል። Perimeter ኡ ላይ total hook length ኡን ስንደምርበት አጠቃላይ ያለውን distance እናውቀዋለን ማለት ነው። ስለዚህ total hook length ኡ ደግሞ ያው ታውቃላችሁ እዚህ ጋር 9 d plus 9 d 18 d ነው፣ 18 d ነው። ስለዚህ 18 ሲባዛ diameter of the lateral tie ነው። Diameter of lateral tie እዚህ ጋር የተሰጠን 8 ሚሊ ሜትር ነው። ስለዚህ 18 ሲባዛ በ8 ሚሊ ሜትር እናደርጋለን። 18 ሲባዛ በ8 ሚሊ ሜትር 144 ሚሊ ሜትር ይመጣል ማለት ነው፣ hook ኡ ማለት ነው።
እንግዲህ እንደተከታተላችሁት አሁን perimeter ኡን distance እንደዚህ ጨርሰናል። ቀጥለን hook length ኡን እንደዚሁ ጨርሰናል። 144 ሚሊ ሜትር መጥቷል። ስለዚህ አሁን total length ኡን check እናደርጋለን። Total length ኡን calculate ስናደርግ perimeter ሲደመር hook length ነው የሚሆነው። Perimeter ደግሞ ቅድም 1000 ሚሊ ሜትር አግኝተናል። ሲደመር 144 ሚሊ ሜትር ወይም ደግሞ hook allowance ኡን አግኝተናል። አጠቃላይ ስንደምረው 1144 ሚሊ ሜትር ይመጣል ማለት ነው። ይሄ እንግዲህ አሁን አጠቃላይ ያገኘነው የ tie ው ርዝመት ነው ማለት ነው። እንግዲህ የዛሬው ፕሮግራም ይህን ይመስል ነበረ። ተጨማሪ document ማግኘት ከፈለጋችሁ ቴሌግራም ቻናላችን ላይ ገብታችሁ check ማድረግ ትችላላችሁ። አብራችሁን ስለነበራችሁ እናመሰግናለን። ሰላም ሁኑ።